የፋሲል ከነማ እግር ኳስ ክለብ የደጋፊዎች ማህበር ክለቡን በፋይናንስ አቅም ለማጠናከር እየተንቀሳቀሰ ነው። ሶስት መርሃ ግብሮችን ነድፎ እስከ 10 ሚሊዮን ብር ለመሰብሰብ ያቀደው ማህበሩ የመጀመሪያ ምዕራፍ የሙዚቃ ኮንሰርት በጎንደር ከተማ አካሂዷል። ኃይሌ አበራ።
የፋሲል ከነማ እግር ኳስ ክለብ በኢትዮጵያ ፕሪምየር ሊግ ውድድር መሳተፍ ከጀመረ ዘንድሮ ሶስተኛ ዓመቱን አስቆጥሯል። ክለቡ በእነዚህ ጊዜያት ተሳትፎ በጥሩ ውጤት የማይዋዥቅ አቋም ከሚያሳዩ ጥቂት ክለቦች መካከል አንዱ ሆኗል። ሌላም የሚታወቅበት መለያ አለው፣ ውጤት የመለወጥ ኃይል ባላቸው በርካታ ደጋፊዎቹ። እነዚህ ደጋፊዎቹና ማህበራቸው ሜዳ ውስጥም ሆነ ከሜዳ ውጪ ለክለቡ ሁለንተናዊ ስኬት ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ። በዚህ ዓመትም የፋሲል ከነማ ደጋፊዎች ማህበር የክለቡን ውጤታማነት ለማጠናከር የተለያዩ እቅዶችን ነድፎ በመተግበር ላይ ይገኛል። ማህበሩ ከኤቢ ማስታወቂያና event organizer ጋር በጋራ በመሆን ሶስት ፕሮግራሞችን አዘጋጅቷል። የሙዚቃ ኮንሰርት፣ የታላቅ ሩጫ ውድድርና የንግድ ትርኢትና ባዛር። ከእነዚህም መካከል አንዱ የሆነው አጼዎቹ የሙዚቃ ኮንሰርት ባለፈው ቅዳሜ በጎንደር ከተማ ተካሂዷል። የፕሮግራሙን ዓላማ በተመለከተ የፋሲል ከነማ ደጋፊዎች ማህበር ሰብሳቢ ጋሻው አስማረ ይናገራል።
የፋሲል ከነማን የፋይናንስ አቅም ከፍ ለማድረግ ደጋፊ ማህበሩ በእቅድ ይዞ እየተንቀሳቀሰ ካላቸው አንዱ ተግባራት አንዱ የሙዚቃ ኮንሰርት ነው። ጥር 5 ታላቅ ሩጫ አለን። እንዲሁ ከጥር 3 ጀምሮ እስከ 18 ደግሞ የንግድና ትርኢት ባዛር አዘጋጅተን በእነዚህ ፕሮግራሞች የተሻሉ የፋይናንስ አቅማችን ከፍ ለማድረግ የገቢ ማሰባሰቢያ ፕሮግራሞችን አዘጋጅተናል።
ማህበሩ በአጠቃላይ በሶስቱ ፕሮግራሞች ከ7 እስከ 10 ሚሊዮን ብር የሚጠጋ ገቢ ለመሰብሰብ አቅዷል። የመጀመሪያ ምዕራፍ በሆነው የሙዚቃ ኮንሰርት የተገኘው ግን ከ400 ሺህ ብር ያልበለጠ ነው። ይህ የታሰበውን ያክል ባይሆንም በቀጣይ ሁለት ፕሮግራሞች ብዙ እንደሚጠብቁ የተናገረው የማህበሩ ሰብሳቢ በኮንሰርቱም ቢሆን ከገንዘብ ባለፈ የህዝብ ንቅናቄ በመፍጠር ረገድ ትልቅ ሚና ነበረው ይላል።
እንግዲህ እንዳየው ሰው በነበረው ፕሮግራም እኛ expect ያደረግነው አይደለም። እኛ እስከ 20 ሺህ አካባቢ ነው ይገባል ብለን የጠበቅነው። አሁን ከ6 ሺህ ያልበለጠ ሰው አልገባም ፕሮግራሙ ላይ። ግን ዞሮ ዞሮ የነበረው ሰው ይሄንም ሰው mobilize ማድረግ ይሄም ሰው መኖሩ ምናልባት የ timing አሁን ወቅቱም እንዲህ ለኮንሰርት ምናምን ምቹ አይደለም። በቃ እኛ በተጣበበ ፕሮግራም የግድ ማድረግ ስላለብን እንጂ ወቅቱ ራሱ አሁን የኮንሰርት ለማዘጋጀት ምቹ አልነበረም። ግን ይሄን የመሰለ ደጋፊም አሁንም ወደ ገንዘብ የመቀየር በአባልነት እንዲመዘገብ በማድረግ በርካታ ስራዎችን የሚጠብቁ ነው። እነሱንም አቅደን እየተንቀሳቀስን ነው ያለነው።
የፋሲል ከነማ የአዲስ አበባ ደጋፊዎች ማህበር ጽሕፈት ቤት ጸሐፊና የኤቢ ማስታወቂያና event organizer ስራ አስኪያጅ አንተነህ መሀሪ በበኩሉ በሙዚቃ ኮንሰርቱ በርካታ ታላላቅ ድምፃውያንን ለማሳተፍ ታስቦ የነበረ ቢሆንም በአራት ፈቃደኛ አርቲስቶች መካሄዱን ገልጿል። ከእነዚህም መካከል ለክለቡ ባላቸው ፍቅር ያለምንም ክፍያ የተሳተፉ መኖራቸውን ጠቁሟል።
ያሰብነው ትልልቅ ሙዚቃ ድምፃውያን ነበሩ። በብዛት ያላቸው ሙዚቃዎች ለማሳተፍ ሞክረን ነበር። ነገር ግን በተለያዩ በአንዳንድ ምክንያቶች በብርም ባለመስማማት ውጭ ሀገርም ያሉ አርቲስቶች ሊደርሱልን ባለመቻሉ ምክንያት ያሳተፍናቸው አራት ትልልቅ አርቲስቶች ናቸው። ከባህላዊ ፋሲል ደሞዝንና ዳኘ ዋለን አሳትፈናል። ከዘመናዊ ያሬድ ነጉንና ብስራት ሱራፌልን አሳትፈን በአራቱ አርቲስቶች እንዲሁም ሌሎች አማተር አርቲስቶችም ተጨምረውበት በጣም ደማቅና ሞቅ ያለ ፕሮግራም ነበር ያሳለፍነው። ክለቡን ደግፈን በነጻ እንዘፍናለን ያሉ እስካሁን ያለ ፋሲል ደሞዝ ብቻ ነው ክለቡን ደግፈን በነጻ እንዘፍናለን ብሎ የመጣው።
ቀጣዮቹ ሁለት የገቢ ማሰባሰቢያ ፕሮግራሞችን በድምቀት ለማካሄድ መዘጋጀታቸውን አቶ አንተነህ ተናግሯል። በተለይም በንግድ ትርኢትና ባዛሩ ከ50 በላይ የሀገር ውስጥና የውጭ ድርጅቶች ለመሳተፍ ፈቃደኝነታቸውን ገልጸዋል። እናም ለእነዚህ ፕሮግራሞች ስኬት ክለቡን እንወዳለን፣ እንደግፋለን የሚሉ ሁሉ በንቃት ሊሳተፉ ይገባል።
እንደ ክለብ ስናስበው እያያችሁት ነው። ፋሲል ከነማ ከማንም በፊት ብዙ ነገሮች መስዋዕትነት የተከፈለበት ክለብ ነው። ይህን መስዋዕትነት የተከፈለበትን ክለብ ደግሞ ለማቆም በወሬ ብቻ አይደለም፣ ሁሉንም ነገር face to face እያየ ነው እስከሆነ ድረስ በተግባር ለክለባቸው መቆማቸው እንዲያሳዩ እንፈልጋለን።
በቀጣይ የገቢ ማሰባሰቢያ ፕሮግራም ለፋሲል እንሩጥ በሚል መርህ የተዘጋጀው የታላቅ ሩጫ ውድድር ጥር 5 ቀን በጎንደር ከተማ እንደሚካሄድ ታውቋል።